አረፋ በዓል አይደለም ስሙ፣ ዒድ አልአድሓ ይባላል። ዒድ አልአድሓ የተባለበት ኡድሕያ ስለሚታረድበት ነው። የመስዋዕት አመት በዓልም ስለሆነ ነው። የመስዋዕት አመት በዓል የምንለው አንደኛ ያው ይታረድበታል። ሁለተኛ ደግሞ ነቢዩላህ እስማዒል ዓለይሂ ሰላም ነቢዩላህ ኢብራሂም አባታቸው ጋር ባደረጉት የልረድህ የልታረድ ስምምነት የአላህን ትዕዛዝ ከመቀበል አንጻር መስዋዕት የተከፈለበት ስለሆነ ነው። ዒድ አልአድሓ ይባላል። አድሓ የሚታረድበት እንደማለት ነው። ይሄ ዒድ አልአድሓ ሁለተኛው እና ዋነኛው እስላማዊ በዓል ነው። በዚህ የራሱ የሆነ ሕግ አለው፣ ደንብ አለው፣ ስርዓት አለው። በዚህ ዒድ ላይ ከትልልቆቹ ተግባራቶች አንዱ ሶላት ነው። ሶላት ይሰገዳል። ሶላት አልዒድ ይባላል። ሶላቱ ዒድ አልአድሓ ይባላል። የራሱ ሸርጥ አለው። ከዛ ሁለተኛው ደግሞ ተግይረ ዝይ፣ ገጽታ መቀየር እና ሁኔታህን የበለጠ ማሳመር፣ አዲስ ልብስ በመልበስ፣ free በመሆን፣ ሶፋ በመሆን፣ ጠብ ካለ ጠቡን በማብረድ፣ እርቅ በመፍጠር፣ ጥፋት ካለ በመቶበት፣ ወደ አላህ በመመለስ፣ ከጎረቤትም ከጓደኛም ከባልም ከሚስትም ከልጅም ከወገንም ጋር በአዲስ መልኩ አዲስ አጀንዳ ከፍቶ ቤቱን ፏ በማድረግ ይህንን አመት በዓል እንዲውሉ ሸሪዓው ስለሚያዝ አንዱ ለየት የሚያደርገው አንዱ ተግባር ይሄ ነው። ሶስተኛው ተግባር እርድ አለ። ያ ዘቢሓ ኡድሕያ ይባላል። ኡድሕያ የራሱ የሆነ ሁክም አለው። አንዱ ሁክሙ ሱና ነው። ሱና ሙአከዳ ይሉታል። የግድ መቅረት የሌለበት ሱና ነው። ይህንን ሱና አቅም ላለው ሰውና ለማረድ ለሚችል ሰው ይህንን ማድረግ ይጠበቅበታል። የሚያደርገው በግም ፍየልም በሬም ግመልም ቢሆን የቻለውን ያህል ነው። ባይሆን ትንሽ መሆን የለበትም። ትልቁ ግን ለምሳሌ በሬ፣ ግመል፣ አንዱን ግመል ለአራት ሰው ለሰባት ሰው ኡድሕያ ማድረግ ይፈቀዳል። አንተ በነፍስ ወከፍ ሁላችንም ይህንን ካደረግን ያንን የደረሰንን ስጋ አንድ በግም አረድክ፣ አንድ ፍየልም አረድኩ፣ የደረሰንን ስጋ ለሶስት እንከፍለዋለን። አንዱን ለቤት ይበላል። ያን ቀን ፈኩሉ ሚንሃ ወአጥዒሙል ፈኩሉ ሚንሃ ብሉ ብሏል አላህ ስብሓነሁ ወተዓላ። ብሉ ስላለ አልጃኢዑ ልፈቂር የተራበ ድሃ ታበላበታለህ። አንደኛ አንተ ትበላለህ፣ ሁለተኛ ለሚስኪን አንድ ሶስተኛውን ትሰጣለህ። ሶስተኛ ደግሞ ማህበራዊ ግንኙነትን ለማጠናከር ያንተም ቤተሰብ የእሷንም የጎረቤትም በስራም በተለያዩ ነገሮች የምትገናኟቸው ሰዎች ካሉ እነሱን በማምጣት የምትጋብዙበት ነው። እናንተ ቤት ከተጋበዝኩ እኔ ቤት ከተጋበዝክ የእኛም ቤት ምግብ ስትበላ አንተ የእናንተን ምግብ ስበላ እርስ በርሳችን እየተዋደድን እየተቀራረብን እየተስማማን እንሄዳለን ማለት ነው።